ኣምላከ ቅዱሳን እግዚኣብሔር ንሕና ብዘይንፈልጦ ንሱ ብዝፈልጦ ጥበቡ ብመለኮታዊ ሓይሉ ብኣምላኽነቱ ፍቓድ እዛ መዓልቲ እዚኣ ናይ ውዳሴ፣ ናይ ምስጋና፣ ናይ በረከት መዓልቲ ገይሩ ስለ ዝሃበና፣ ከምኡ እውን ደሞ ቅዱስ ኣቦና ኣብ ማእኸልና ተረኺቦም ቅድስቲ በረከቶም ክባርኹና እዚ ዝዓደለና መድኃኔ ዓለም ይክበር ይመስገን፣ ይክበር ይመስገን። እነመስግኖ ንእግዚኣብሔር። ሎመዓልቲ እግዚኣብሔር ብዝፈቐደልና ዓብዪ በረከት፣ ዓብዪ ክብሪ፣ ኣብ ርእሲ ጸጋ ጸጋ፣ ኣብ ርእሲ በረከት በረከት፣ እግዚኣብሔር መድኃኔ ዓለም ብዙሕ በረከት ንዓና ንደቁ ዝዓደለና ሕጂ እውን ይኽበር ይመስገን። ብመጀመርያ ቅዱስ ኣቦና ንኻልኣይ ግዜ እንኳዕ ብሰላም መጹልና፣ እንኳዕ ኣብ ማእኸልና ተረኸቡ። ዝሓለፈ እዚ ቅድስቲ ቤተ ክርስቲያን እዚኣ ኣገልግሎት ቅድሚ ምጅማርና በዚ መልክዑ ምስ ተዘጋጀወ ቅዱስ ኣቦና መጺኦም ባሪኾም ከፊቶምልና እዮም። ሎማዓንቲ ደሞ እንደገና ደቀይ ኣብ ምንታይ ከም ዘለዉ ክሪኦም፣ ክባርኾም፣ መልእኽቲ ከሕልፈሎም፣ ምኽረይ ክቦም፣ ኣባታዊ መምርሒ ክቦም ኢሎም ቅዱስ ኣቦና ሕጉስ ኮይኖም፣ ፍቓደኛ ኮይኖም ሎማዓንቲ እውን ምሳና ተረኺቦም ክባርኹና ኣርፊዶም። በረከቶም ኩሉ ግዜ ኣይፈለየና፣ ኩሉ ግዜ ኣይፈለየና። ቅዱስ ኣቦና ኣብዚ ቤተ ክርስቲያን እዙይ ዘለዎም ድርሻ መቸም ሓድሽ ኣይኮነን፣ ኩሉ ግዜ እንናገሮ እዩ። እዞም እዚ መንፈሳዊ ደቆም ደሞ ቅዱስ ኣቦና ኣብኦም ዘለዎ ኣኽብሮት እንኳን ከምዚ ብኣካል ርእይዎም ብመስኮት ቴሌቪዥን ርእይዎም እኳ ኣብ ዝሓዝንሉ ግዜ ዝሓዝን፣ ኣብ ዝበኽይሉ ግዜ ዝበክይ፣ ኣብ ዝሕጎስሉ ግዜ ዝሕጎስ ናይ መንፈስ ቅዱስ ደቆም ኢና ኣብዚ እኒኤና ቅዱስ ኣቦና እሞ ምስ ደቆም ኣራኺቡ ድማ ክባርኹና ስለ ዘብቅዖም ቅዱስ ኣቦና እንኳዕ ደስ በሎም። ንቤተ ክርስቲያን እዚ ምርዳእ እዩ። ኣብዚ ቤተ ክርስቲያን እዚ ታሪኹ ብዙሕ እዩ። እንዳተዘርዘረ መፂኡ እዩ። ብዙሕ ግዜ እንዳተነግረ መፂኡ እዩ። መቸም ጎይታ እንኳ ዕለቱ ተወሊዱ ዕለቱ ክዓቢ ኣይበለን። በበህቂ ልህቀ እዩ። በብንእሽቶ ግን ካብ ንእሽቶ ካብ ዜሮ ተላዒሉ ቅዱስ ኣቦና ብዝጀመሩልናና ብዘጽንሑና ይኸው ብመድኃኔ ዓለም ፈቓድ ኣብዚ በጺሕና እዚ ዝመስል ጽርሃ ኣርያም ዝኾነ ቤተ መቅደስ ቤተ ክርስቲያን ንኹላና ሓቒፉ ዝሕዝ፣ ፍቕርናም ዘዳብር፣ ሓድነትናም ዝእክብ፣ ብሓድነት ኮይና ከይተኸፋፈልና ኣብቲ ኣብቲ ከይበልና እግዚኣብሔር ኣምላኽና ነመስግነሉ ዕድል መድኃኔ ዓለም ዓዲሉና ኣሎ እሞ ሕጂ እውን ይክበር ይመስገን፣ ይክበር ይመስገን። ካብዚ ቀጺለ ናብ ቅዱስ ኣቦና ክወስደኩም እየ። ቅዱስ ኣቦና ዝህቡና መምርሒ፣ ዝህቡና ተግሳጽ፣ ዝህቡና ምኽሪ፣ ዝህቡና ትምህርቲ በጽሞና ክነዳምጽ ኢና። ከምዚ ዝበልኩኹም እዛ መዓልቲ እዚኣ ናይ በረከት መዓልቲ እያ። ኣብዚ እተኣከብና ብቅዱስ ኣቦና እተባረኽና ኩላና ዕድለኛታት ኢና። ነዚ ዕድል እዚ ዝዓደለና መድኃኔ ዓለም ኩሉ ግዜ ተመስገነ ይኹን። ናብ ቅዱስ ኣቦና ክወስደኩም እሞ ቅዱስ ኣቦና መልእኽቶም ትምህርቶም ምስ ወዱ ድማ ዝቕጽል ንእሽተይ ሓጻር ሓጻር መርሃ ግብሪ ኣለትና፣ ሓጻር እያ፣ ብዙሕ ኣይንሕዞምን። ቅዱስ ኣቦና ናብ ዕረፍቶም ክንስንዮም ኢና። ስለዚ ሕጂ ቀጥታ ዝወስደኩም ናብ ቅዱስ ኣቦና ክወስደኩም እየ።
እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ የተባረከ ይሁን፣ ስሙ የተቀደሰ ይሁን። ይህንን ያሳየን አምላክ ክብርና ምስጋና ይድረሰው። ዓብዪ ብርሃን እዩ እዚ በእውነቱ ንመድኃኔ ዓለም ቤተ ክርስቲያን ኣብ ደረጃ እዚ ምብጻሑ፣ እዚ ቤተ ክርስቲያን እዚ እውን ምርካቡ ንዓኻትኩም እውን ንተገልገልቲ ዓብዪ ጸጋ፣ ዓብዪ ውህብቶ እዩ፣ ናይ እግዚኣብሔር ውህብቶ እዩ እዚ በእውነቱ። እዞም ደቅኹም እውን ርኢናዮም ሎሚ ከም ልቦም ዝዝምርሉ፣ ከም ልቦም ዝመሃርሉ፣ ዝስልጥንሉ፣ ብመንፈሳዊ ሕይወት ዝበልጽጉሉ ቤተ ክርስቲያን እዩ፣ ቤተ ክርስቲያን እዚ። በእውነት እግዚኣብሔር አምላካችን ደግመን ደጋግመን ልናመሰግነው ይገባል። እንግዲህ መቼስ ዘመን ሲያልፍ፣ ዘመን ሲተካ አዳዲስ ነገር አለ። በእውነቱ እቲ ዝሓለፍናዮ ዘመን ክፉእ ዘመን እዩ ነይሩ። እቲ ዝነበርናዮ ቤተ ክርስቲያን እዚ እንደ ዘመናት ገይሩ እዩ መቸም ዕድመኡ ነዊሕ እዩ። ነገር ግን ኣብ ጽቡቕ ኣይነበረን፣ ቦታ ኣይነበሮን። ህዝቢ እውን ተኾነ ከምዚ ሕዚ ተኣኻኺብኩም ዝነበርኩምሉ ግዜ ኣይነበረን። ምኽንያቱም ተበታቲኑ እዩ ዝነበረ እቲ ህዝበ ክርስቲያን፣ በተለይ ደቂ ትግራይ ከምዚ ዝበለ ሓድነትን ከምዚ ዝበለ ብዝሓትን ተርእይዎ ኣይፈልጥን። በእውነቱ እዚ ሓዲስ ነገር እዩ እዚ እና እግዚኣብሔር እንኳን ንዓኻትኩም እውን ኣብዚ የብቅዓኩም ደቀይ። ሓደ ኮይንኩም፣ ብሓደ ኮይንኩም ከም ሓደ፣ እንደ አንድ ቀን፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ኮይንኩም፣ ብሓደ ኮይንኩም ብመንፈሳዊ እውን ግን ብስጋዊ እውን ተረዳዲእኩም፣ ተደጋጊፍኩም፣ ተመኻኺርኩም፣ ተፋቒርኩም ንክትነብሩ በእውነቱ እግዚኣብሔር ይባርኩም ደቀይ። እዚ ይግባኩም፣ ተባርኩም። ሎሚ እዚ እነኽብሮ ዘለና በዓል ያው ናይ እመቤታችን ቅድስት ድንግል ማርያም በዓለ ዕርገት፣ ቅድስት ድንግል ማርያም ሰብ ከም ምዃና መጠን ጥሪ 21 ዓረፈት። ወላዲተ ኣምላክ እኳ ምንም ወላዲተ ኣምላክ እንተኾነች ሰብ ስለ ዝኾነት፣ ሰብ መቸም ስጋ ዝለበሰ ሰብ ካብ ሞት ዝቐሪ የለን። ኩሉ ከምኡ እዩ ከምኡ ዘለዎ እና እመቤታችን ዕረፍታ ጥሪ 21 ዓረፈት እሞ ካብኡ ሃዋርያት ክቐብርዋ ናብ ጌቴሴማኒ ዝበሃል ኣብ ኢየሩሳሌም ዘሎ ጎድጓዳ ቦታ ሒዞምዋ ክኸዱ ከለዉ ተቓወምቲ ኣብ መንገዲ ጸኒሖም እቲ ስጋኣ ክወስዱ ተቓሊሶምዎም ማለት እዩ። ነገር ግን ናይ ሰማይ መላእክቲ መጺኦም ስጋኣ ወሲዶም ካብኣቶም ኣሕዲጎም ወይም ደግሞ ከእጃቸው መንጥለው ወደ እግዚአብሔር ወደሚያውቀው ቦታ ወደ ገነት፣ በዕፀ ገነት ስር እንድትኖር አድርገዋታል። መቼም ኣምሓርኛ ሓደ ሓደ ግዜ አዎ፣ እንግዲህ እንታይ እንግዲህ ምንድን ነው የእመቤታችን ቅድስት ድንግል ማርያም እንደምታውቁት ሁሉ ክብሯ ከሰዎች በላይ ከእግዚአብሔር በታች ወይም ከቅዱሳን መላእክት፣ እንደ ቅዱሳን መላእክት ክብሯ ከፍ ያለ ነው የእመቤታችን ቅድስት ድንግል ማርያም። እና ያው እነዚህ ጠላቶች ሊቀሟቸው የፈለጉት ምንድን ነው? ልጇ ከገደልነው በኋላ ተነሳ አረገ እየተባለ ያስቸግረናል። አሁን እሷ ደግሞ ተነሳ አደረጉ እያለች ሌላ ነገር ስለሚመጣ ቀምተን እናጥፋት ብለው አድመው መጥተው ሊቀሟቸው ሲበሩ መላእክት መጥተው ከእጃቸው ነጥቀው ወሰዱና ሥጋዋን በገነት በዕፀ ገነት ስር በዕፀ ሕይወት ስር አኖሯት ነው የሚለው። ከዛ በኋላ ሐዋርያት፣ ይሄ አሁን የምንጾመው ጾም የሐዋርያት ጾም ነው። ሐዋርያት እመቤታችን ቅድስት ድንግል ማርያም ሥጋ የት ደረሰ ብለው ይህንን ማወቅ አለብን፣ እግዚአብሔር እንዲገልጽልን መጸለይ አለብን ብለው ጥር በ8ኛ ወር ከጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ኅዳር፣ ታኅሳስ ነው። ነሐሰ 8 በሻምናይ ወርሒ ጾም ጀመሩ ማለት እዩ። እቶም ሐዋርያት እመቤታችን ምእንቲ ክገልጸሎም ናብ ጌታ ሱባኤ ኣተዉ ማለት እዩ። ካብኡ ጌታችን ኢየሱስ ክርስቶስ ንሃዋርያት 14 መዓልቲ ምስ ገበሩ፣ ክልተ ሱባኤ ማለት እዩ። ክልተ ሸውዓተ፣ 14 መዓልቲ፣ ብ14 መዓልቲ ነሓሰ ሥጋኣ ኣምጺኡ ሃቦም፣ ካብኡ እውን ቀበርዋ ማለት እዩ። እና ብሓጺሩ እዩ ነገሩ፣ ታሪኩ ብዙሕ እዩ፣ ታሪኩ ብዙሕ እዩ። እና ብ14 ተቐበረት፣ ብ16 ደግሞ ተለዓለት ማለት እዩ። ናብ ሰማይ ዓረገ ሥጋኣ፣ ናብ ሰማይ ዓረገ ሥጋኣ። ስለዚህ ይህ ጾም የተጾመው ለምንድን ነው? ለእመቤታችን ቅድስት ድንግል ማርያም ተብሎ የተጾመ ጾም፣ በሐዋርያት የተጾመ ጾም ነውና ያው ካሉት አጽዋማት፣ ብዙ አጽዋማት አሉን። ካሉት አጽዋማት አንዱ ነውና ሁላችንም ያው እየጾምን እንገኛለን። ይህን ጾም ደግሞ ለበረከት ለረድኤት ነው። ጾማችሁን እግዚአብሔር ይቀበልላችሁ። እግዚአብሔር አምላክ ከእመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳትፋችሁ። እንግዲህ ጾም በመሰረቱ ጾምን የምንጾመው ለምንድን ነው? ጾም የምንጾመው ለምንድን ነው? ጾምን የምንጾመው ሥጋችንን ለማድከም ነፍሳችንን ለማበርታት ነው። መቼም ነፍሳችን የደከመች እንደሆነ ወደ ኃጢአት ነው፣ ወደ ገሃነመ እሳት ነው የምንሄደው። ነፍሳችን ከበረታች ግን ወደ እግዚአብሔር መንግሥት ነው የምንሄደው እና ሥጋችንን ለማድከም ነፍሳችንን ለማበርታት ነው። እብለክሙ በሰላም ንበሩ፣ በሰላም በመንፈስ ሑሩ ይላል። በመንፈስ ሑሩ ወፍትወተ ለሥጋክሙ ኢትግበሩ። በመንፈሳዊ ሕይወት ንበሩ፣ የሥጋችሁን ፈቃድ አታድርጉ። ምክንያቱም ፈቃደ ሥጋ ኃጢአት ነው፣ ፈቃደ ነፍስ ጽድቅ ነው። እና እስመ ሥጋነሂ ይፈቱ ዘኢይፈቱ መንፈስ ወመንፈስ ይፈቱ ዘኢይፈቱ ሥጋ ነው የሚለው መጽሐፍ። ምንድን ነው? ሥጋችን፣ ነፍሳችን የምትወደውን የማትወደውን ይወዳል። ነፍሳችን ደግሞ ሥጋችን የማይወደውን ይወዳል። ነፍስና ሥጋ የተለያዩ፣ አፈጣጠራቸው የተለያየ ስለሆነ እየተዋጉ ይኖራሉ። ነፍስና ሥጋ በአንድ ላይ እየኖሩ ነፍስ ወደ ጽድቅ እንስራ፣ ሥጋ ደግሞ ኃጢአት እንስራ እየተባሉ እየተዋጉ ነው የሚኖሩት እነዚህ ሁለት ፍጥረታት፣ እነዚህ ሁለት አካላት። እና በዚህ ምክንያት እንግዲህ በጾም ማድከም አለብን ሥጋችንን፣ ወደ ገሃነም እንዳይወስደን፣ ወደ ኃጢአት እንዳይወስደን። መቼም ሰው እግዚአብሔርን እንዳይረሳ፣ ሰው እንግዲህ በልቶ በልቶ እግዚአብሔርን እንዳይረሳ፣ ከእግዚአብሔር እንዳይለይ በጾም ለማድከም ነው ሥጋችንን።
ስጋችን ከበረታ ነፍሳችን ትደክማለች ማለት ነው። ስለዚህ ነፍሳችንን ለነፍሳችን ለማበርታት ነው እና ነፍሳችሁን የምታበረቱት ያው ቤተክርስቲያን ስትገኙ፣ ጸሎት ስትጸልዩ፣ ወደ እግዚአብሔር ስትለምኑ ነው። እንግዲህ መቼም ከእግዚአብሔር ጋር የምንገናኘው በጸሎት ነው። በጸሎትና በእምነት ነው ከእግዚአብሔር ጋር የምንገናኘው። እና ይቺ ቤተክርስቲያን ከእግዚአብሔር ጋር የምትገናኙባት፣ ከእግዚአብሔር ጋር በጸሎት በአምልኮት የምትገናኙባት ቤተክርስቲያን ስለሆነች በእውነቱ እናንተም ቤተክርስቲያናችሁን አሳድጉ፣ በርቱ፣ እምነታችሁን አጠንክሩ፣ እምነታችሁን አጠንክሩ። የኦርቶዶክሳዊ ተዋሕዶ ሃይማኖት እምነታችሁን አጠንክሩ፣ ልጆቻችሁን አስተምሩ። አሁን እንዳየነው ትልቅ ትልቅ ምልክት ነው። እነዚህ ሕፃናት እንደዚሁ ካደጉ ወላጆቻቸውን ሲያመሰግኑ ይኖራሉ። ምክንያቱም በዚች በቅድስት ቤተክርስቲያን ስር ያደገ ልጅ፣ የታነጸ ልጅ በመንፈስ ቅዱስ ተቀድሶ ነው የሚያድገው። ወደ መጥፎ ነገር አይሄድም። በዚች ምድር ላይ ብዙ ነገር ስላለ ያ በቤተ ክርስቲያን ያደገ ሰው የበለጠ ያው ራሱን ይጠብቃል ማለት ነው። ወደ ክፉ ነገር አይሄድም። መንፈሳዊነት ይሰማዋል። ትህትና፣ አምልኮተ እግዚአብሔር፣ ፈሪሃ እግዚአብሔር ይኖሩታል። ስለዚህ እዚህ ቤተ ክርስቲያን ልጆቻችሁ በደንብ ይታነጻሉ። ስለዚህ ይህ ቤተ ክርስቲያን ለብዙ ነገር፣ ለብዙ ነገር በእውነቱ ለብዙ ነገር ለእናንተም ለወላጆቹም እዚህ ቤተ ክርስቲያን እንደልባችሁ አቀበት የለው ቁልቁለት የለው መጥታችሁ ጸልያችሁ ከእግዚአብሔር ጋር ተገናኝታችሁ የምትሄዱባት ቤተ ክርስቲያን ናት እና እቺ ቤተ ክርስቲያን እናንተም ተንከባከቧት፣ አበርትቷት፣ እንዲያው አጠንክሯት። እና እንግዲህ ጾምን የምንጾመው ስጋችንን ለማድከም ነው። ስጋ ደካማ፣ ስጋ ጉልበት ስላለው ነፍስን እየተጫነ ወደ ኃጢአት ይወስዳል። እና መቼም ነፍስና ስጋ፣ ነፍስ ከእግዚአብሔር የተሰጠች ረቂቅ ናት፣ ስጋ ግን ግዙፍ ነው። ነፍሳችን በስጋ ውስጥ ተጠግታ ነው የምትኖረው። እነዚህ ሁለቱ ተቃራኒዎች ቢሆኑም አለነሱ አንዱ ያለ አንዱ ሊኖር አይችልም። ነፍስም ያለ ስጋ አትኖርም፣ ስጋም ያለ ነፍስ አይኖርም። ለምን? ነፍስ ለስጋ ሕይወት ናት። ነፍስ ከሌለች ስጋ ሕይወት የለውም። ብቻውን መኖር አይችልም። ብቻውን በቃ በድን ነው የሚሆነው ማለት ነው። ነፍስ ከተለየው ሲሞት ነፍስ ተለይቶት ነው እንግዲህ የሚለየው አይደለ? ስለዚህ ነፍሳችን ስጋችን ተጠግታ ነው የምትኖረው። ለነፍስ ሕይወት ናት። ለነፍስ ሕይወት ናት። ነፍስ ለስጋ ሕይወት ናት። ስጋ ደግሞ ነፍስ ከሌለችው ሕይወት የለውም ማለት ነው። ስለዚህም ነፍስና ስጋ እየተዋጉ የሚኖሩ ፍጥረታት ናቸው እና ስጋ ኃጢአት እንስራ፣ ነፍስ ደግሞ የለም ጽድቅን እንስራ እየተባባሉ እየተሟገቱ ይኖራሉ። ለዚህ ነው እንግዲህ ስጋ እንዳያሸንፋት፣ ነፍሳችንን ስጋ እንዳያሸንፋት ጾሙን የምንጾመው። አጽዋማት ሁሉ ለዚሁ ነው የተደነገጉት። አባቶቻችን የደነገጓቸው ነፍስን ለማበርተት ጾም መጾም አለብን። ስጋችን ከበረታ ወይም ደግሞ ከደነደነ ነፍሲቱ ትጠፋለች እና የዚሁ መድኃኒቱ ጾም ነው ተብሎ ነው ይህም ሁሉ አጽዋማት የተደነገገውና እግዚአብሔር አምላክ እንግዲህ እንኳን በደህና አገናኘን። እግዚአብሔር አምላክ እናንተም እንኳን በዚሁ ከአባቶቻችሁ ጋር ሆናችሁ እንደዚህ ቆሞሳት አሁን በአባትነት እያገለገሏችሁ ያሉት ቆሞሳት ይህን ሁሉ መከራ እያዩ ቆይተው አሁን ያው በዚሁ እግዚአብሔር አምላክ በረከቱን ሰጥቶ ይህን ቤተ ክርስቲያን እንዲገኝ ተደርገዋል። የሰበካ ጉባኤውም የተባረከ ስራ ነው የሰራው። ብርቱ ሰበካ ጉባኤ ነው ያለው። ይህንን በእውነቱ ቆራጥ የሆነ ውሳኔ እንዲያው ያለ ሳይፈራ ሳይሰጋ ይህንን ቤተ ክርስቲያን ውሳኔ በመወሰን ከአባቶቹ ጋር ሆኖ፣ ከእናንተም ከሕዝበ ክርስቲያኑ ጋር ሆኖ፣ ሕዝበ ክርስቲያኑን ተማምኖ፣ ሕዝበ ክርስቲያን አለን፣ እናሸንፈዋለን፣ እንሰራዋለን፣ እናበለጽገዋለን ብሎ ነው ቆራጣ የሆነ ውሳኔ የወሰነው። በጣም እና ይሄ የእግዚአብሔር ስራ ነው። የእግዚአብሔር ስራ ተጨምሮበት ነው። ስለዚህም እናንተም በእናንተ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ይህንን ቤተ ክርስቲያን እንደዚሁ ስላሳመራችሁ፣ በእውነቱ አሳምራችሁታል። ጥሩ ነው፣ ጥሩ ነው ያለው አካሄዱ ጥሩ ነው። ስለዚህም ያው ለዚህም ነው ካቴድራል ተብሎ የተጠራው። ለወደፊቱም ብዙ ነገር ሊሰራበት የሚችል ቤተክርስቲያን ነውና ብዙ ነገር ሊሰራበት የሚችል ቦታ ስለሆነ ሁላችሁም ተንከባክባችሁ ተንከባክባችሁ ለከፍተኛ ደረጃ አድርሱት ነው የምለው። እግዚአብሔር አምላክ እንኳን ለዚህ አበቃን። ሁላችንንም ከመድኃኔ ዓለም በረከተ ረድኤት ያሳድርብን። ከእመቤታችን ቅድስት ድንግል ማርያም በረከተ ረድኤት ያሳድርባችሁ ለሁላችሁንም። እግዚአብሔር አምላክ በረድኤት ይጠብቃችሁ፣ ልጆቻችሁን ያሳድግ፣ ዕድሜና ጤናችሁ ረጅም ይሁን፣ ሀብታችሁን ይባርክ። እግዚአብሔር አምላክ በረድኤት ይጠብቃችሁ። አሜን።